ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስና ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በክህደት ውስጥ የተሳተፉ ከፍተኛ የጦር አመራሮችና ህወሓትን የሚያግዙ ከፍተኛ ባንዳዎች መያዛቸውም ተሰምቷል። አካፍላችኋለሁኝ። አምባሳደር ዲና ሙፍቲም አሜሪካ ጦሯን ታስገባለች ወይ በሚለው ዙሪያ የተናገሩትንም እንዲሁ አካፍላችኋለሁኝ። ትናንትና ዛሬ እንደሚታወቀው ኢትዮጵያን በደማቁ አገራቸውን አናስነካም በማለት ወጥተው የተቃውሞ ሰልፍ እያካሄዱ ነው። ይህን ተያይዞም ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ያስተላለፉት መልእክትንና መቀመጫውን አሜሪካ ያደረገው ትልቁ የጥቁሮች መብት ተሟጋች ተቋም በጉዳዩ ላይ ያወጣውን መግለጫ የማካፍላችሁም ይሆናል። አብዛኛውን በወሎ ምድር በጦርነቱ ምክንያት ከቀያቸው ለቀው የነበሩ ወደ የቀያቸው መመለሳቸው ተሰምቷል። ይመለሱ እንጂ በአስቸጋሪ ችግር ውስጥ ስለመኖራቸውም ተነግሯል። በዚህም ዙሪያ የማካፍላችሁ መረጃ አለኝ። በዚህ የመረጃ ሰዓት እኒህና ያልጠቀስኩላችሁ ሌሎች መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ማብራታችሁን እንዳትዘነጉ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና በቪዲዮ ዙሪያ እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ወንጀል ሰርቶ ሀገር አተራምሶ ተደላድሎ መኖር የለምና ከነቅንጡ መኪናው የጁንታው ተላላኪ ኬንያ ናይሮቢ ውስጥ ቁጭ ጁንታውን በተለያየ መልኩ ሲደግፍ የነበረው ሳምሶን ተክለ ሚካኤል በቁጥጥር ስር ውስጥ ገብቷል። በቁጥጥር ስር ሲውል የሚያሳየው ምስል ተከታትለን እንመለስ። የመፈንቅለ መንግስት ሙከራ ሊያደርጉ የነበረና የህወሓት ጦር ከውስጥ ሆነው ሲያግዙ የነበሩ ከፍተኛ የጦር መሪዎች ከመቀሌ እስከ ሞላሌ አፈግፍግ እያሉ ወሎን፣ ሰሜን ሸዋንና አፋርን ያስወረሩት ሀገር ሻጭ የጦር መሪዎች ዛሬ ረፋድ ጀምሮ መለቀም መጀመራቸው ተሰምቷል። እጃቸው ላይም ካቴና የታሰረባቸው እንዳሉም እንደዚሁ ተረጋግጧል። ይበል እንላለን። ከባንዳዎች በላይ ባንዳ ናቸውና የማጥራቱ ስራ አሁንም ተጠናክሮ ይቀጥልም እንላለን። የትናንትናና የዛሬው በ30 ከተሞች የተደረገው ሰልፍ ታሪካዊ ነው። ኢትዮጵያ ተናግራለች። ኤርትራ ድምጿን አሰምታለች። ከኢትዮጵያ አንጻር ከዚህ ቀደም በእንዲህ አይነት ድምቀትና ስኬት የተካሄደ ህዝባዊ ትዕይንት ስለመኖሩ መረጃም የለኝም። በእውነቱ የወገን ቆራጥነትና ሀገራዊ ስሜት ልብን በተስፋ ይሞላል። በየዓለም ክፍሉ በተለያየ ምክንያት ሀገሩን ተለይቶ የሚኖረው ኢትዮጵያዊ በድን አካሉ እንጂ ሁለመናው ከኢትዮጵያ አልተነጠለም። በእያንዳንዱ እርምጃውና እንቅስቃሴው ኢትዮጵያ አለች። ሲከፋት ይከፋዋል፣ ስትደሰት ይቦርቃል። ትናንቱ ትዕይንተ ህዝብ ለዚህ ኢትዮጵያዊ ልዩ ትርጉም ነበረው። ሀገሩን የሚጎዳ ጉዳይ ተፈጥሯልና እረፍት ካጣ ውሎ ሰንብቷል። ትናንት ተንፍሶ አልወጣለትም። ሀገሩ ደህና እስከምትሆን እንቅልፍም አይኖረውም። ይህ በሀገር ፍቅር የሚንገበገበው ኢትዮጵያዊ ትናንት በግልጽ ቋንቋ መልእክቱን አስተላልፏል። ሀገሬን አትንኳትም ብሏል። እኔ ከእሷ ወጥቼ እናንተ ጋር ኖርኩ እንጂ እሷ መቼም ከውስጤ አትወጣምና እረፉ ሲልም አስጠንቅቋል። የሚሰማ ጆሮ ካለ መልእክቱ ግልጽ ነው፣ ይቀጥላልም። ኢትዮጵያ ከህልውና አደጋ ጋር ግብ ግብ ገጥማ ቤት ገብቶ የሚተኛ የለም። የትናንቱ ሰልፍም አቋቋም ይኸው ነው። ይህንኑ ሰልፍ ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ ተደምረው ለእውነት ለቆሙ ኢትዮጵያውያንና የአፍሪካ ቀንድ ዲያስፖራዎች አድናቆታቸውንም ገልጸዋል። ጠቅላይ ሚኒስትሩ ዛሬ በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም መደመር የመከፋፈል አጥሮችን ደርምሶ ወደ አንድነት መምጣት ነው ብለዋል። ባለፉት 3 ዓመታት ባደረግናቸው የቀጠናዊ ውህደት ጥረቶች የህዝብ ለህዝብ ትስስር ወሳኝ ነበርም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። ይህንኑ ደማቅ ሰልፍም ተከትሎ በአሜሪካ የሚመራው የኢምፔሪያሊስት ኃይል ኢትዮጵያ ላይ የከፈተው ወረራ አጥብቄ አወግዛለሁ ሲል ዓለም አቀፍ የጥቁር ህብረት ሰላም ተቋም አስታወቀም።
መቀመጫውን አሜሪካ ያደረገው ትልቁ የጥቁር መብት ተሟጋች ተቋም ትናንት በመላው ዓለም የተደረገውን የኢትዮጵያ ሰልፍ አስመልክቶ ባወጣ ይፋዊ መግለጫም ከአሁን በኋላ አሜሪካ በአፍሪካ አታስፈልግም፣ No more USA in Africa በማለትም ገልጿል። እኛ የጥቁር ህብረት ለሰላም አባላት በአሜሪካ የሚመራውን ኢምፔሪያሊስት ኃይል በኢትዮጵያና በጎረቤቶቿ ኤርትራ፣ ሶማሌና በሌሎችም ላይ እያደረሰ ያለውን ጥቃት ያለማመንታት እንቃወማለን ያለው መግለጫውም አሜሪካ፣ አውሮፓ ህብረትና ኔቶ የአገዛዝ ዘንግ በመጨረሻም አፍሪካ ውስጥ የሞት አልጋውን በፓን አፍሪካውያን እጅ ያገኛልም ሲል ነው የገለጸው። አሜሪካ ወደ ኢትዮጵያ ወታደሮቿን ትልካለች፣ ከዚህ ክፉ ሀሳብ ቢታቀቡ ይሻላቸዋል ሲሉ አምባሳደር ዲና ሙፍቲ ተናገሩም። ሰሞኑን በተለያዩ የማህበራዊ ሚዲያዎች የጆ ባይደን አስተዳደር በሰሜን ኢትዮጵያ ካለው ሁኔታ ጋር በተያያዘ ወደ ኢትዮጵያ ወታደሮቹን ሊልክ ነው፣ ወታደሮቹን ሊያስገባ ነው የሚሉ የተለያዩ መረጃዎች ሲናፈሱ ነበር። በዚህ ጉዳይ ለኢትዮጵያ ሳተላይት ቴሌቪዥን አስተያየት የሰጡት የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲም አሜሪካ ወታደሮቿን ታስገባለች ለሚባለው ጉዳይ ለምን የሚለው ጥያቄ ምላሽ የለውም ብለዋል። አምባሳደሩ በዚህ ሰዓት ኢትዮጵያ ላይ ወታደራዊ ጫና ለማሳረፍ ወታደራዊ እርምጃ ለመውሰድ የሚያሳስባቸው ምንም ነገር የለም። የአሜሪካን ጥቅም ሕዝብም የሀገርን ጥቅም የሚጠብቅ አይደለም። ሁለቱም ሀገሮች ግንኙነት ቁመናን የሚለካም አይደለም፣ እብደት ካልሆነ በስተቀር ሲሉም ተናግረዋል። አክለውም ህዝባችን እያለ ያለው የእኛ ጉዳይ፣ የእኛ ህልውና፣ የእኛ ነጻነት ሁሉ ነገር በእጃችን ነው ያለው እንጂ ማንም እጅ ሊሆን አይችልም። ይህንን ህዝቡ በአንድ ትልቅ ድምፅ እየተናገረ ነው ብለዋል። አምባሳደር ዲና ሙፍቲ የሰላም ጉዳይ በተመለከተ ይህ ሀገር ተጭኖበት ካልሆነ በስተቀር ለሰላም ሁል ጊዜም የቆመ ህዝብና መንግስት ነው ብለዋል። መንግስት ለሰላም ከአንዴም ሁለቴ እርምጃዎችን የወሰደበት ሁኔታ ነው ያለው። ወጥተው እዚህ ላይ ስለ ሰላም የሚያወሩት ሰዎች ስለ ሰላም ምንም አዲስ ነገር እየነገሩን አይደለም። ይህ የህዝባችን ፍላጎት ነው። ስለ ሰላም የሚያወሩትም ሰዎች ስለ ሰላም ምንም አዲስ ነገር እየነገሩን አይደለም። ይህ የህዝባችን ፍላጎት ነው። ህዝባችን ለምንድን ነው የሚጭኑብን እያለ ነው፣ ግን ከህልውናችን በላይ ምንም ነገር የለም የሚል ነው ሲሉም ተናግረዋል። አምባሳደር ዲና አሜሪካኖቹ ወደ ኢትዮጵያ ወታደር የማስገባት እርምጃ ባይገቡበት ይሻላል ያሉ ሲሆንም እነሱ ገብተው ሰላም የፈጠሩበት ሀገር ብዙም የለምም ብለዋል። እዚህ በአካባቢያችን ሊቢያን፣ የመንን፣ ሶሪያን፣ ኢራቅን፣ መካከለኛው ምስራቅና ራቅ ያሉ የኤዥያ ሌሎች ሀገራት አይተናልና የሚፈጥሩት ነገር የለምም ብለዋል። ይልቁንስ የሁለቱን ሀገራት ወዳጅነት የቆየ ግንኙነት ማበላሸት ነው የሚሆነው። ይህንን መላልሰው ቢያስቡበትና ከዚህ ክፉ ሀሳብ ቢታቀቡ ይሻላቸዋል ብለዋል አምባሳደር ዲና ሙፍቲም። እስኪ መልካም ነገር ላካፍላችሁ። በጦርነት ምክንያት ከወልዲያ መርሳ፣ ውርጌሳ፣ ውጫሌና ሐይቅ ተፈናቅለው በደሴና ኮምቦልቻ የነበሩ ሁሉ ወደ ቤታቸው መመለሳቸውን አረጋግጫለሁኝ። መረጃውን የሰጠኝ ሰው እንዳረጋገጠልኝ የህወሓት ታጣቂ ኃይል ከደሴና ኮምቦልቻ ከተማ ውጭ በሌሎች ከተሞች እንደሌሉና በመኪና ተጭነው ወታደሮቹ ወደ ጦር ግንባር ሲሄዱ የተዘረፉ ንብረቶችን የጫኑ ተሳቢዎች ሲጓጓዙ ከማየት ውጭ በከተሞች ታጣቂ እንደሌለ አክሎም ገልጾልኛል። የብር ችግር ካልሆነ በስተቀር ህብረተሰቡ ያለው ከሌለው እየተጋገዘ እየኖረ ነው ሲል ትላንት ከጠየኳቸው አካባቢዎች የመጣው መረጃም ነግሮኛል። ይህ መረጃ በቤተሰቦቻችሁ መጥፋት ለተጨነቃችሁት መልካም መረጃ ሆኖ ሳለም ግን ያው ሁላችሁም እንደምታውቁት መብራት የለም፣ ብር እጃቸው ላይ የለም፣ ባንክ ቤት የለም፣ የሚገዛ የሚሸጥ ነገር ከየትም ቦታ ሊገባ አይችልም። መንገድም ተዘጋግቷል። በሽታ አለ፣ ሕክምና የለም። አስቸኳይ ትኩረት በመንግስትም በህዝብም ካልተሰጠ ችግሩ ወደፊት የከፋ ይሆናልና ሁላችንም በያለንበት ርብርብ ልናደርግም ይገባል። ኢትዮጵያ ከቅርብ ጊዜ ወዲህ እየተባባሰ በመጣው ጦርነት ሳቢያ በተለይ ከምዕራቡ ዓለም የሚደርስባት ጫና የበረታ ነው ሲሉ ብዙዎች ይናገራሉ። በዜጎች ላይ የሰብአዊ መብት ጥሰት ተፈጽሟል በሚል አሜሪካም እንዲሁ በተለያዩ ጊዜያት ማስጠንቀቂያዎችን ስትሰጥ ቆይታለች። ይህ ከእውነተኛ የሰብአዊ መብት ተቆርቋሪነት የመነጨ ሳይሆን አውሮፓውያኑም ይሁኑ አሜሪካ ፍላጎታቸውንና ጥረታቸውን ህወሓትን ለመታደግ ነው የሚሉ በርካቶችም ናቸው።
ምክንያቱ ደግሞ የከፍተኛ ስራ አጥነት፣ መፈናቀል፣ ግጭቶች እንዲሁም ሌሎች የተፈጥሮ አደጋዎች በተጋረጡባት ኢትዮጵያ ላይ ሌላ ማዕቀብ መጫን ዜጎችን በጦርነት ከሚደርስባቸው የማይተናነስ ሌላ ሰብአዊ ቀውስ ውስጥ እንደሚከታቸው ጫና ለሚያደርጉ ሀገራት ግልጽ በመሆኑ ነው። ይህን ተከትሎም ኢትዮጵያ የአጎዋውን ስምምነት ለማስተካካት ከኤዥያ ሀገራት ጋር እንቅስቃሴ መጀመሯም ተሰምቷል። አሜሪካ አየር ኃይል በበላይነት ልትነጠቅ ነው። ኢትዮጵያን ካላፈረስኩ ብላ ስትሯሯጥ እስከ ዛሬ በአየር ኃይል አሜሪካ አንደኛ፣ ራሽያ ሁለተኛ፣ ቻይና ሶስተኛ ነበሩ። በባህር ኃይልም ተመሳሳይ ነበር። ዓለም አቀፍ ደረጃዎቻቸውም ነበሩ። ሆኖም ከወር በፊት ቻይና በባህር ኃይል አንደኛ ስትሆን አሜሪካ ሁለተኛ ገብታለች። ሰሞኑን L 15 የተባለው የጦር ጀት ቻይና ዱባይ show ላይ ማሳየቷ ተከትሎ በአየር ኃይልም ጭምር አሜሪካ ጋር የተጠጋጋ ደረጃ ላይ መሆኗ ታውቋል። ነገሮች በዚህ ከቀጠሉ ከዓመት ባነሰ ጊዜ ውስጥ ቻይና የአንደኝነቱን ቦታ ትይዛለችም እየተባለ ነው።